የሄደው ወደ ትምህርት ነው። ግን ቸኩላችሁ የምትሄዱ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ጉባኤው የ3 ቀን ከመሆኑ አኳያ ሶስቱንም ቀን እንዳትለዩን በእግዚአብሔር ስም እያሳሰብን ቀጥታ ወደ መምህራችን ወደምንወዳቸው ወደምናከብራቸው በጉጉት ስንጠብቃቸው ወደ ነበሩት ወደ መምህር ምሕረተአብ። ታዲያ ዝም ብሎ መቀበል አይቻልም። ሽዋ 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 እንዲያ ነው። ኧረ አይሰማም። እንዲያ ነው። በእውነት የጉባኤው አዘጋጆች እነ ወለተ ሚካኤል፣ እንደገና የኤረር ምስራቀ ፀሐይ ቅዱስ ዑራኤል ማህበርተኞች፣ የዑራኤል ማህበርተኞች በእውነቱ አብዛኛዎቻችሁን በክርስትና ስማችሁ እናውቃችኋለን። እንኳን ደስ አላችሁ። እልል ብላችሁ እግዚአብሔርን አመስግኑት። ቀጥታ ወደ መምህራችን ወደ መምህር ምሕረተአብ።
መዝሙር አለ፣ መዝሙር።
በስመ አብ፣ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን መጋቤ ሐዲስ መምህር ምስጢረ ሥላሴ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረመዊ ካቴድራል ቅዱስ ሚካኤል ቤተክርስቲያን የስብከተ ወንጌል ኃላፊ፣ የተከበራችሁ አገልጋዮች፣ ወንድሞች፣ ካህናት፣ በዚህ ምሽት ተራ መልአክ ያልሆነ ሊቀ መላእክት፣ የጨለማ ያልሆነ የብርሃን መልአክ የቅዱስ ዑራኤልን በረከት ሽታችሁ በምልጃው አምናችሁ እግዚአብሔር አምላካችንን ለማምለክ፣ ለጸሎት፣ ለምስጋና፣ ለአምልኮ የተሰበሰባችሁ ምዕመናን ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። መጀመሪያ ሳይኖረው አልፋ የተባለ፣ መጨረሻ ሳይኖረው ኦሜጋ የተባለ የድንግል ማርያም ልጅ ኢየሱስ ክርስቶስ በበደላችን ሙታን በነበርን ሰዓት እንኳን በእኛ ላይ ተስፋ ሳይቆርጥ ሕይወትን የሰጠን፣ ከትናንት ትንቢታችን የዛሬ እሽታችን ያሰበ፣ የሟቹ ሞት የጠፊው ጥፋት ደስ የማይለው ይቅር ባይ መሐሪ ታጋሽ የሆነው አምላካችን ክብርና ምስጋና ለስሙ ይሁን። እመቤታችን እናታችን ቅድስት ድንግል ማርያም ከፍጡራን ሁሉ በላይ ከፈጣሪ በታች ክብርና ምስጋና ይድረሳት። ሊቀ መላእክት ቅዱስ ዑራኤል ክብርና ምስጋና ይድረሰው። የልዑል አምላክ ባሪያዎችን ማክበር በየትኛውም መስፈርት ስህተት ሊሆን አይችልም። እግዚአብሔር የወደዳቸውን መውደድ፣ የጠላቸውን መጥላት ትክክል እንጂ ስህተት ሊሆን አይችልም። በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ ለባለሟሎቹ ለጻድቃን፣ ለሰማዕታት፣ ለቅዱሳን በቤቱ ከወንዶች ከሴቶች ልጆች ይልቅ የሚበልጥ ስምን የመታሰቢያ ስምን እንደሚሰጣቸው የተናገረው አምላካችን እግዚአብሔር ነው።
ቤቱ በቅዱስ ዑራኤል ይሰየም እንጂ የምንበላው ስጋ የኢየሱስ ክርስቶስን ነው። የምንጠጣው ደም የኢየሱስ ክርስቶስን ነው። ምንም አዲስ ነገር የለም። አይደለም በቅዱስ ዑራኤል ስም ዝም ብሎ ፓስተሮቹ በራሳቸው ስም እየሰየሙ ፓስተር እንትና church፣ ፓስተር እንትና church ይባላል። ዑራኤል ቤተክርስቲያን፣ ገብርኤል ቤተክርስቲያን ሲባል ለምንድን ነው የሚከፋው? ስለዚህ ከዑራኤል ለይቶ እኔን አክብሩኝ፣ ገብርኤልን ተው እኔን አክብሩኝ፣ የአቡነ አረጋዊ ቤተክርስቲያን ዝጉና የኔን church ግን አድምቁ ካለ ወንጀል ነው። እንደ አጠቃላይ ኦርቶዶክሳውያን በዚህ ምሽት እዚህ ቦታ በመሆናችን በእውነት አልተሳሳትንም፣ ልክ ነን። ክብር ለቅዱሳን አምላክ ለእግዚአብሔር ይሁን። ልባችንን በእግዚአብሔር እናበርታ። በሉ እስቲ፣ ልባችንን በእግዚአብሔር እናበርታ። በዚህ ርዕስ ጥቂት ደቂቃዎች አላበዛም። መምህራችን የሁላችንም የኔም የናንተም መምህር የሆኑት ትሁቱ የዋሁ ወንጌልን እውቀትን ከትህትና ጋር አስተባብረው የያዙት መምህራችን መምህር ምስጢረ ሥላሴ ሰፊ ጊዜ ወስደው አስተምረውናል። አሁን አጭር መልእክት ብቻ ሰምተን ተጽናንተን ተባርከን እንሄዳለን። በዚህ ጊዜ ያለን ብቸኛ አማራጭ ወደ እግዚአብሔር መቅረብ ነው። እግዚአብሔርን እድል ፈንታችን ካላደረግነው እንጠፋለን። በዚህ ዘመን ሰው የሚተርፈው እዚች ቤተ ክርስቲያን ውስጥ ብቻ ነው። አውጣኝ አውጣኝ፣ አድነኝ አድነኝ የምንልበት ዘመን ነው። ልብን በተለያየ ነገር ማታለል አይቻልም። ልብን በውሸት እናበርታ ብንለው እሺ አይልም። ልባችን የሚበረታው በእግዚአብሔር ብቻ ነው። ልባችን ዋናው የአምልኮ የእምነት ማዕከል ነው። እግዚአብሔር ልብን በማይደፈር በጽኑ አምባ ውስጥ ነው ያስቀመጠው። ልባችን ለእግዚአብሔር በጣም አስፈላጊ ነው። ቅዱስ ዳዊት ከለመናቸው ዋና ዋና ልመናዎች አንዱ አቤቱ ንጹሕ ልብን ፍጠርልኝ ነው። ይህ ማለት እንደ ኩላሊት ንቅለ ተከላ አይደለም። ንጹሕ ልብን ፍጠርልኝ ማለት አስተሳሰቤን መጥፎውን ውሰድና ጥሩ አስተሳሰብን ስጠኝ ነው። ልቤን ፈውሰው። ምክንያቱም ሰው ልቡ ከተፈወሰ አነጋገሩ ይፈወሳል። ምንጩ ከተፈወሰ ወራጁ ይፈወሳል። ፍህሙ ላይ ነው ዋናው። ጢሱ ላይ ከመጨነቅ ፍህሙ ላይ መጨነቅ ያስፈልጋል። ከወደቅንበት ይልቅ የተንሸራተትንበት ቦታ ትኩረት ሊሰጠው ያስፈልጋል። ዛፉንም ፍሬውንም መልካም አድርጉ እንዳለ ልባችንም መልካም መሆን አለበት። ተግባራችን መልካም መሆን አለበት። ስለዚህ ብዙዎቻችን የምንጨነቀው ወራጁ ላይ ነው እንጂ ምንጩ ላይ አይደለም። ዋናው መፈወስ ያለበት ሰው ልቡ ነው። ይሄ ልባችን በእግዚአብሔር ካልበረታ አሁን ያለንበትን ዘመን መሻገር በጣም ከባድ ነው። ቅዱስ ዳዊት እንደምታውቁት ይህንን አሁን የነገርኳችሁን የመጽሐፍ ቅዱስ ልብን በእግዚአብሔር ስለማበርታት የምታገኙት በአንደኛ ሳሙኤል ምዕራፍ 28 ላይ ነው። ይቅርታ፣ ምዕራፍ 30 ላይ ቁጥር 6 ልብን በእግዚአብሔር ማበርታት። እንደምታውቁት ቅዱስ ዳዊት በገና ይደረድራል፣ ሀብተ ዝማሬ አለው። በዝማሬ እግዚአብሔርን ደስ ያሰኛል። በአምልኮቱ እግዚአብሔርን አልበደለም። ነቢይ ነው፣ የተቀባ ነው፣ የእግዚአብሔር ሰው ነው። በአጠቃላይ እግዚአብሔርን በአምልኮቱ ያላስከፋ ሰው ነው። ቅዱስ ዳዊት እግዚአብሔርን ማመኑ የእግዚአብሔር መሆኑ እንዳይፈተን ወይም ችግር እንዳይመጣበት አላደረገውም። አንዳንድ ጊዜ እያመለኩ፣ እያስቀደስኩ፣ እየጸለይኩ፣ እየጾምኩ መድኃኔዓለም ለምን ይህንን ታደርግብኛለህ ብለን እናማርራለን። ክርስቲያን መሆን ማለት ያለ ፈተና ለመኖር ዋስትና መውሰድ አይደለም። ክርስቲያን መሆን ማለት ያለ ችግር ለመኖር መተማመኛ መቀበል አይደለም። ክርስቲያን ማለት በፈተናና በችግር ውስጥ በእግዚአብሔር ደስተኛ ሆኖ መኖር ነው። ከሁኔታዎች በላይ መመልከት ነው። እግዚአብሔር መከራ ሲመጣብን እንዲህ ይላል፣ መከራውን ነው ችግርህን ነው የምታተልቀው፣ እኔን ነው የምታተልቀው ነው። ችግርን አተልቀን እግዚአብሔርን ካሳነስ አይሰማንም። ችግርን አሳንሰን እግዚአብሔርን ካተለቅን እኛ ከሁኔታዎች በላይ ነው። አንቺ ሴት አላት፣ እስከ ዛሬ ዓመት ይህንን ድንጋይ ግፊው አላት መድኃኔዓለም። ግፊው ሕይወትሽ እንዲለወጥ አላት። እሺ ብላ ትልቁን ድንጋይ መግፋት ጀመረች። በዓመቱ ሲመጣ ድንጋዩ እንደነበረ ነው። እንዴት ነው አላት። አይ እንደነበረ ነው አለችው። አንቺስ እንደነበርሽ ነሽ ወይ? ጡንቻሽን አልጠነከረም ወይ? አካልሽ አልደረጀም ወይ? ጤንነትሽ ጥሩ አይደለም ወይ? ስኳር፣ ኮሌስትሮል፣ ደም ግፊት አለብሽ ወይ? የለብኝም። እግዚአብሔር አለቱን አይገፋውም፣ ችግሩን አያስወግደውም። እኛ ከችግር በላይ ግን እንድንሆን ጉልበቱንና ኃይሉን ይሰጠናል። ሁኔታን አያስወግድም። ከሁኔታ በላይ እንድንሆን እኛን አቅምና ጉልበት ይሰጠናል። ክብር ለመድኃኔዓለም ይሁን። ዳዊት በእግዚአብሔር መቀባቱ የእግዚአብሔር ሰው መሆኑ ያለ ችግር እንዲኖር አያደረገውም። ገና በእረኝነቱ የንጉሥ ጠላት አስተናገደ። እረኛም ጠላት አለው ወይ እንዳትሉ፣ በደንብ ነው ያለው። ጠላት የዛሬን አይደለም የሚያየው፣ ነገ የምናገኘውን ነው የሚያየው። ልናስቀድስ ስንመጣ ማታ እናስብና ተዘጋጅተን ልብሳችን አዘጋጅተን ጠዋት ቤተ እግዚአብሔር ሄዳለሁ ስንል ጠዋት ላይ የሌለ እንቅልፍ ያመጣብናል። ሌሊት ጣራ ሲያስቆጥረን አድሮ። ለምን መሰላችሁ? ሰው ከመጣ ይማራል፣ ከተማረ ንስሐ ይገባል፣ ንስሐ ከገባ ይቆርባል፣ ከቆረበ ገነት መንግሥተ ሰማያት የዘላለም ሕይወት ይወርሳል። ጠላት ያንን ውጤቱን ግቡን ስለሚያውቀው ገና ከመጀመሪያው ቆይ ትንሽ ልተኛ እደርሳለሁ፣ ኪዳኑ ሰዓታቱ ላይ ማህሌቱ ላይ ማለት ኪዳን ላይ ከኪዳን በኋላ ቆይ ትደርሳለህ፣ ትንሽ ቆይተህ ያጋምሳል። አሁንም ቅዳሴ ካለቀ በኋላ እንቅልፍ ይጠፋል። የት ትሄዳለህ? ህዝቡ ተበትኗል። የት ትሄዳለህ? እግዚአብሔር ይፍታችሁ ተብሏል። እትወ ሰላም ተብሏል። የት ትሄዳለህ? ጠላት ውጤቱን ነው የሚቃወም። እዚህ ጉባኤ ልትመጡ ስትሉ የሌለ ቀጠሮ ይመጣል። ጓደኛ ልጋብዝህ ይላል። ለምን? ጠላት ውጤቱን ያያል። ነገን ነው የሚያይላችሁ። ይቃወማል። ከመጀመሪያ እድሜ እየተቀነሰ እንጂ እየተጨመረ እንደማይሄድ ያውቃል። የሰው ዘመኑ እየሸሸ ነው የሚሄደው። ሰዓት የምናደርገው ለምንድን ነው? ሰከንዷ ቦግልም ስትል ወደ መቃብር እየተጠጋ ነው እያለን ነው ሰዓት። ያቺ ሰዓት እንደምታልቅ ስለሚያውቅ ሰይጣን ንስሐ ሳንገባ እዛች ጉድጓድ ውስጥ ሰዓቱ አልቃ ሊያስገባን ይፈልጋል። አብሮን አጥፍቶ ጠፊ ነው እና ዳዊት በልጅነቱ የንጉሥ ጠላት አስተናገደ። የኢየሩሳሌም ኮረብቶች፣ ሸለቆዎች፣ ፈፋው አጠቃላይ ዳዊትን መደበቅ አልቻለም። ዳዊት እልፍ ገዳይ፣ ሳኦል ሺህ ገዳይ ስለተባለ እግዚአብሔር በዳዊት ላይ ታላቅ ስራን ስለሰራ ቦታዬን ወንበሬን ይይዝብኛል ብሎ በፖለቲካ ስጋት ዳዊትን እንዳይኖር መቆሚያ መቀመጫ ሰጠ።
እስር ቤት ላይ ወርዶ ሆነ። ሰጋ። ሐሳብን በሐሳብ ማሸነፍ ቀረ፣ በሰይፍ ሆነ። እስር ቤት መክተት ሆነ። ቃሊቲ ቅሊንጦ ሆነ። ስለዚህ ጥሩ የሚናገር፣ ጥሩ ሰው የሚወደው ዛሬም ዓለማችን ላይ ይሄ ዕጣ ይገጥመዋል። ስንቱ እንደወጣ ቀርቷል። ስንቱ የውሃ ሽታ ሆኗል። እና ዳዊት እንደዚህ ነው የሆነው። ከዛ ዳዊት ምን አደረገ? መኖር ስላልቻለ ወደ ጎረቤት ሀገር ወደ ፍልስጤማውያን ሄዶ ጥገኝነት ጠየቀ። ጥገኝነት ጠይቆ እዛ ሲኖር ንጉሥ አንኩስ የተባለ ሰው ተቀበለው። ከንጉሥ አንኩስ ጋር ጥሩ ሆነ። ቤተሰቡን የእሱ የሆኑትን ዘመድ አዝማዱን በሙሉ ዳዊት ይዞ ነው የተሰደደው። በስደት መኖሪያ ፈቃድ ተሰጥቶት ከፍልስጤማውያን ጋር መኖር ጀመረ። ስደት ያለ ነው፣ የነበረ ነው፣ ዛሬም አለ። እናት አባት ወገናቸውን 30 40 ዓመት ሳያዩ እየናፈቋቸው የሞቱባቸው ለማቁረብ ለመቅበር ያልታደሉ ሰዎች አሉ። እንዲያውም አሁን ይሻላል ከባለፈው። ይሄን እድል ያላገኙ ወደ ሀገራቸው መጥተው እናት፣ ቤተሰብ፣ እህት፣ ወንድም አይተዋል በይቅርታ። እግዚአብሔር ያንን የይቅርታ የመዋደድ መንፈስ አሁንም በኢትዮጵያ በሀገራችን ላይ ያብዛልን። የጥላቻን መንፈስ ያርቅልን። የተሰደደውን ይመልስልን። መስማማትን ያምጣልን። እና ዳዊት ተሰዶ ሲኖር ዳዊት የፈተና ወቅት መጣበት። ለምዶ ነው እየኖረ ያለው በስደት። ነገር ግን በተሰደደበትም ቦታ የሚፈትነው ከባድ ፈተና መጣበት። ልክ አሁን ሀገራችን እንዳለችበት ሁኔታ፣ ቤተሰቡ እንዳለበት ሁኔታ እንመጣበታለን። ችግር መጣ። ምን ሆነ? እስራኤላውያንና ፍልስጤማውያን የሚዋጉበት ቀን መጣ። እስራኤላውያን ወገኖቹ ናቸው። ፍልስጤማውያን ንጉሥ አንኩስ ደግሞ ከነ ቤተሰቡ ያስጠጋው፣ ያበላው፣ ያጠጣው፣ ያለበሰው፣ ያን ክፉ ቀን መጠለያ የሆነው እንዳይሞት ያደረገው ነው። ወገን የገዛ የሀገሩ ዜጋ መንግስት አሰድዶት አይዞ እኔ ቤትም እኔ ልብስም ምግብም ሁሉን ነገር እሰጥሃለሁ፣ አትጨነቅ፣ አትሞትም ዳዊት ብሎ ያኖረው ነው። ጦርነቱ ደግሞ ከወገኖቹ ጋር ነው። ስለዚህ የሚዋጉበት ቀን ሲደርስ ዳዊት ተፈተነ። አሁን በዚህ በጦርነት ወቅት ሁሉም ይዘምታል ፍልስጤማዊ። ዳዊት ደግሞ እንዴት ብሎ ይዝመት? ሄዶ የራሱን ወገኖች ሊወጋ በጣም ከባድ ነው። አሜሪካዊ ዜግነት ተሰጥቶ ተሰደ አሜሪካና ኢትዮጵያ ጦርነት ቢጀምሩ አሜሪካ ጋር ሆኖ ኢትዮጵያን ወይ እንደ መግደል እኮ ነው። ከባድ ነው። የግብፅ የመኖሪያ ፈቃድ ያለው ኢትዮጵያዊ ሁለቱ ሲጣሉ ለግብጾች እንደመዋጋት ማለት። ይሄ አይነት ፈተና ገጠመው ይላል። ምን ያድርግ? አሁን እንዝመት አለ ንጉሱ። እኔ አለ አሁን ሄጄ ብዋጋ አለ ዳዊት የገዛ ወገኖችን ልገድል ነው። ስለዚህ ነገ ደግሞ የእስራኤል ዙፋን የኔ ነው። እስራኤል ላይ እንደምነግስ እግዚአብሔር ቀብቶኛል በሳሙኤል አማካይነት። ነገ የእስራኤል ዙፋን የኔ ነው እና የራሴን ወገን ገድዬ ዙፋኔን እንዴት በደም ላቆሽሸው? በቀብድ መቅለል ከባድ ነው አለ። በምኞት መቅለል ከባድ ነው አለ። ወቅተህናል ትናንት ይሉታል፣ አስቸጋሪ ነው። ሁለተኛ አልዘምትም እንዳይል ደግሞ በክፉ ቀን ያስጠጋው ንጉሥ ነው። ያን ችግር ያሳለፈው ነው። እንዴት ያድርግ? ባለውለታው ነው።
ንጉሱ ሄዶ ሲዋጋ ቤት ይውላል? ባለቤት ደጅ ውሎ እንዴት ባዕድ የሆነው እንግዳው ቤት ውስጥ ይውላል? መፈንቅለ መንግስት ያደርጋል ቢባልስ? አጓጉል የሆነ ነገር ገጠመው። በዚህም ቦምብ፣ በዚህም ቦምብ፣ በዚህም ፈንጂ። አንዳንድ ጊዜ በሕይወታችን ውስጥ አስቸጋሪ ነገሮች ይገጥሙናል። ዛሬ ሀገራችንን የገጠማት ይሄ ነው። አጣብቂኝ ውስጥ እየገባን ያለንበት ሁኔታ፣ መሪዎቹም ችግር ውስጥ ናቸው። ሁሉ ተበደልኩ ባይ ነው። ሁሉ ተገፋው ባይ ነው። ሁሉ ተጨቆንኩ ባይ ነው። ሁሉ ተረግጫለሁ ባይ ነው። ሁሉ ብሶተኛ፣ ሁሉ አልቃሽ ነው። ሁሉ መሮኛል ባይ ነው። ሁሉ ተገፊ ከሆነ ታዲያ ገፊው ማን ነው? ሁሉ ገዳይ ከሆነ ታዲያ ሁሉ ተገዳይ ከሆነ ገዳዩ ማን ነው? ከበደል ሁላችንም በድለናል። ሁላችን ተበድለናል ካል ሁላችንም በድለናል ማለት ነው። በዚህ በኩል እንዲህ ሆኜ ለእኔ ካልፈረድክ ይላል። በዚህ በኩል እኔ እንዲህ ሆኜ ካልፈረድክ ይላል። በዚህ በኩል ይህን ቋንቋ ስለምናገር ነው ይላል። ተፈራርተን የምንኖርበት ዘመን ነው። እንደ ዘንድሮ ተፈራርተን እናውቃለን እንዴ? ተፈራርተናል። ምን ያልፈራነው ነገር አለ? ምን ያልፈራነው ነገር አለ? ጥላችንን የፈራነው፣ የምናወራውን ቋንቋን የፈራነው፣ ስማችንን የፈራነው፣ አካባቢያችንን የፈራነው። ኦሮሚያ ክልል ያለ ተማሪ ትግራይ ሄዶ መማር ፈራ። ትግራይ ያለ ተማሪ ኢትዮጵያ አንድ ናት ሀገሬ ናት ብሎ ወለጋ ሄዶ መማር ፈራ። ባህር ዳር ያለ ተማሪ አሶሳ ሄዶ መማር ፈራ። ጋምቤላ ያለ ተማሪ ደቡብ ሄዶ መማር ፈራ። በሰሜን ያለ ባለ ሀብት ወደ ምዕራቡ ሄዶ ማረስ፣ ህንፃ መስራት ፈራ። ባል ሚስቱን ፈራ። ወደ ኋላ ሄዶ ዘሯን መቁጠር ጀመረ። በተኛሁበት ታርደኛለች ወይ ብሎ ፈራ። ልጆች ተፈራሩ። ትምህርት ቤት ውስጥ እናት ዛሬ አይታችኋል። 9 ወር ከ5 ቀን መከራ አይታ በእርግዝና ያሻትን ሳትበላ ሕፃን ተዘቅዝቆ ነው በእናቱ ማህፀን የሚኖረው። 9 ወር ከ5 ቀን ተዘቅዝቆ በእትብት እየቀለበች ያማራትን ሳትበላ ያሻትን ሳትጠጣ እንቅልፏን ሳትተኛ ያንን ሁሉ ጊዜ በመከራ አሳልፋ ሞትን በጨረፍታ በሚያሳይ ምጥ ወልዳ በስቃይ ከማር የጣፈጠ ጡቷን አጥብታ ከሰው በታች ሆና ልጇን ከሰው በላይ ልታረግ በራሷ ያጣችውን በልጇ ላይ ልታይ ቅጠል ሽጣ ጉሊት ቁጭ ብላ ምናልባትም በሕፃንነቱ አባት ሞቶ ሊሆን ይችላል። እናትም አባትም ሆና እንባዋን ጓዳ ውስጥ እያለቀሰች በልጇ ፊት ግን ልጇን ላለማስጨነቅ እየሳቀች ልጄ ሰው ይሆናል ሰው ትሆናለች ብላ አሳድጋ ለትምህርት ቤት ለከፍተኛ ተቋም አስረክበው ዛሬ ልጇ ታግቶ ጫካ ውስጥ አውሬ ይብላው ጅብ ይብላው ይታረድ ይሰቀል ሳታውቅ እናት ይኸው እንቅልፍ የላትም። አባት እንቅልፍ የለውም። ወንድሞች እንቅልፍ የላቸው። እህቶች እንቅልፍ የላቸው። ሀገር እንቅልፍ የላትም። እስቲ በእናንተ ቦታ ሆናችሁ አስቡት።
ልጃችሁን አንድ ሰው ጠልፎ ወስዶ በስልክ እያስለቀሰ እያሰማ ላርደው ነው ቢል ምንድን ነው የምትሆኑት? ጭራሽ ደግሞ እዚህ ግባ እዚህ አይግባ ማን ይብላው ማን ሰው ሳይታወቅ ቢጠፋ ምንድን ነው የምትሉት? ምን አለ ከዚህ በላይ የሚያሳስብ ነገር? አደራ ብላ ሰጥታ የሰጠችውን አደራ ልጇን መቀበል ሳቅታት ጠያቂና ተጠያቂ ሲጠፋ ትናንት በነ አይሲስ በነ ቦኮ ሃራም የሰማ ነው። በሊቢያ በረሃ ኤርትራውያን ኢትዮጵያውያንን ጭምር ኤርትራውያንን ኢትዮጵያውያንን አሰልፈው በማህተባቸው ምክንያት እንደ በግ አጋድመው እያረዱ በቪዲዮ ራሳቸውን ቀርጸው እኛንን የገደልን ብለው ሲፎክሩ ሰውን መግደል ሰውን ማረድ እንደ ጽድቅ የተቆጠረበት ዘመን፣ እናትን ልጅን ጉድጓድ አስቆፍሮ እናትህን ቅበራት እያሉ ግፍ ከመፈጸም በላይ ሕፃናትን ሰብስቦ በሽቦ ቤት ውስጥ በእሳት በነዳጅ አርከፍክፎ እያነደዱ ለዓለም ከሚያሳዩት ከአይሲስ በላይ አሁንም ሀገራችን ላይ እንደዛ እየሆነ ነው። ወዴት እየሄድን ነው? ምንድን ነው መጨረሻችን? ከዚህ በላይስ ነገ ምን ሊሆን እንደሚችል ምን ይታወቃል? ተፈራርተን ነው። እግዚአብሔር ደጉን ዘመን ያምጣልን። እግዚአብሔር ይታረቀን። እግዚአብሔር ለክፉዎች ልብ ይስጣቸው። ሰው እንደወጣ መቅረቱ በጣም ያሳዝናል። እንደወጣን ከመቅረት ይጠብቀን። በገንዛ ሀገራችን በገንዛ መሬታችን አብሮ ተዋዶ ተፋቅሮ የኖረ ሕዝብ ተፈራርቶ እንዲኖር የተላከ ይሄ ከፋፋይና የጥላቻ መንፈስ በእውነት ይውደቅልን። ቅዱስ ዑራኤል ይጣለው። ዳዊት አጣብቂኝ ውስጥ ገባ። አስቸጋሪ ነው። በዚህም ችግር በዚህም ችግር በፊትም ችግር ጨነቀው። ኋላ ላይ አንድ ውሳኔ ወሰነ። እዘምታለሁ እዘምታለሁ ብሎ ውሳኔውን አሳወቀ። እዘምታለሁ ብሎ ሲሄድ ፍልስጤማውያን አለቆች አዩት። እንዴ ሊዘምት ከኛ ጋር እየሮጡ ሄደው ለንጉሱ ምን አሉት? ይሄ ሰውዬ እኮ ትናንት የእኛን ወገን ጎልያድን አንገቱን በሰይፍ በጥሶ ሲያዘፍን ሲያዘምርብን ነው የዋለው። የእስራኤላውያን ደስታን ፈጥሮ የዋለው በእኛ ሰው አንገት ነው እና ዛሬስ አብሮን ዘምቶ በእኛ አንገት ከወገኖቹ ሊታረቅ ነው። አብሮን አይዘምትም ይሄ አሉት። ንጉሱ ምን አለ? አይዟችሁ፣ እኔ ይህን ያህል ጊዜ ሳየው ስፈትነው ስገመግመው በጣም መልካም ሰው ነው። ተው ግድ የለም አብሮን ይሁን ያግዘናል አለ። በፍጹም በእኛ አንገት ከዘመዶቹ ይታረቅ። ኋላ ንጉሱ ጠራው። አዝናለሁ፣ አንተ መልካም ሰው ነህ፣ አለቆች ግን አልወደዱህም። በቃ ተመለስ አለ። ዳዊት ተመለሰ ወደ ጺቅላግ። ወደ ጺቅላግ ሲመለስ ማንን ትቶ ነው? 600 ቤተሰቦቹን ትቶ ነው። 600 የራሱን ቤተሰቦች ሁሉንም ትቷቸው ነው ሄደው። ሲመጣ አጠቃላይ ያቺ ከተማ በእሳት ነዳለች። የነበረው እንዳልነበረ ሆኖ ከዳዊት ጋር ያሉ የተማረኩ ደግሞ አሉ። የዳዊት ቤተሰቦች ተወሰዱ፣ ተማርከው ሄደዋል። አሁን ዳዊት እዛ ጋር አያስፈልግም፣ እዚህ ጋር ያስፈልጋል። አንድ ቦታ አታስፈልጉም ተብላችሁ ስትገፉ ሌላ ቦታ አስፈላጊ ናቸው። ዳዊት እዛ ጋር ሂድ ብለው ፍልስጤማውያን አለቆች ቢፈቅዱለት ወገኖቹን ነው የሚገለው። እዚህ ጋር ግን ከአማሌቅ ቢዋጋ ፍትህ ነው የሚያሰፍነው። የዳዊት ሚስቶች የዳዊት የሆኑት ተማርከዋል። ስለዚህ ከተማዋ ነዳለች፣ እንዳልነበረች ሆናለች። የዳዊት ቤተሰብ ተማርከው በፍልስጤማውያን በአማሌቃውያን ሄደዋል። ከዛ ከዳዊት ጋር ያሉት አብረው የነበሩት መከራው በዛባቸው። ሲመለሱ ከተማይቱ ተቃጥላለች። ስለዚህ ምን አሉ? ዳዊትን እንውገረው እንግደለው አሉ። እንደ አሁንም ከባድ ፈተና ውስጥ ገባ ዳዊት። እዛ ጋር ያመናቸው አምኗቸው ለነሱ ሲል የራሱ ወገኖች ጋር ሊጣላ ጨክኖ ሄደን ሰው ሊዋጋ የወጣን ሰው ሊወጋን ነው አሉት። ለመልካም ያደረገውን በመጥፎ ተረጎሙበት። በጣም ከባድ ነው። ሰው እንዴት ለመልካም ነገር መልካም ነገር መመለስ ቢያቅተው እንዴት መልካም ነገርን መልካም ነው ማለት ያቅተዋል? መልካም መጥፎ ትርጉም ሲያገኝ ልብን ይሰብራል። ዳዊት ልቡ ተሰበረ። አንዳንድ ጊዜ ለእነሱ ስንል እናት፣ አባት፣ እህት፣ ወንድም ብዙ ነገር ያጣንላቸው፣ ከወዳጆቻችን የተጣላንላቸው፣ የተቆራረጥንላቸው ሰዎች መልሰው በእኛ ላይ ጠላት ሲሆኑ ለእኔ ብለህ ነው እንዲያረከው ለራስህ ነው ሲሉን በጣም ያማል። ከመልካም ነገር ለመልካም ያደረግነው ነገር መጥፎ ትርጉም ሲያገኝ በእውነት ያሳዝናል። ፍቅር በዘራንበት ማሳ ላይ ጥላቻን ስናጭድ ልብ ያደማል። አጉርሰን ስንነከስ፣ ወደን ስንጠላ፣ አምነን ስንከዳ፣ ስንዴ ሰፍረን ሰጥተን አፈር ሲሰፈርልን፣ አበባ በትነን አፈር ሲበተንብን፣ አንቱ ተብለን አንተ ስንባል በጣም ለመሻር በሚቸኩል ክብር ውስጥ እንዳለን፣ እንደ ጤዛ በሚረግፍ የውሸት ፍቅር ውስጥ እንዳለን ስንረዳ ያማል። ዳዊት በዚህ ታመመ፣ በጣም አዘነ። ሁለት የራሱ ወገኖች አብሯቸው መከራ እየተቀበለ የራሳቸውን መከራ እንደ እሬት የዳዊትን መከራ እንደ ደስታ ቆጠሩት። ሰዎች ችግር ውስጥ ነው አብረን ያለነው፣ መከራ ውስጥ ነን አብረን ያለነው። ግን የራሳቸውን መከራ እንደ ክፉ እሬት የእኛን መከራ ደግሞ እንደ ደስታ። ህመሙ የጋራ ነው፣ ግን እኛ እንዳልታመምን እነሱ እንደታመሙ፣ እኛን እንዳልተሰማን እነሱ ግን እንደሚሰማቸው የሚገልጡበት ጊዜ አለ። ዳዊት ይሄንን ነው። ከዛ በዚህ በኩል ቤተሰቡ ተማርኳል፣ ከተማዋ ተቃጥላለች። ምን ይሁን? ዳዊት ያደረገው ነገር አንድ ነገር ነው። እግዚአብሔር አንተ እርዳኝ፣ አሁን ያለሁበት ነገር ሁሉ ከባድ ነው። ሰማይ ተደፍቶብኛል፣ ዙሪያው ገደል ሆኖብኛል፣ ያመንኳቸው ከርተውኛል፣ ለበጎ ያረኩት በመጥፎ ትርጉም ተተርጉሟል። መልካሙን መልካም የሚል መልካሙን መልካም የምትል አንተ ብቻ ነህ። ዓለም ባይረዳኝ አንተ ግን ትረዳኛለህ። ዓለም ባያውቀኝ አንተ ታውቀኛለህ። ስለዚህ ከአንተ ጋር ካለው ምንም አልሆንም አለ። ስለዚህ አለ ልቡን ዳዊት ልቦናውን በእግዚአብሔር አበረታ ይላል። በማን አበረታ? ወገኖቼ ዓለም ሲነሳባችሁ፣ ወዳጅ ጠላት ሲሆን፣ ሰው ሲለወጥባችሁ፣ በፖለቲካው ምክንያት ፊቱን ሲያጠቁር ስታጡ ደህና አደራችሁ ወይ የሚል ዘመድ ሲሸሽ፣ ስትታመሙ አንድም እግዚአብሔር ይማርህ የሚል ስታጡ፣ በደስታችሁ ሰዓት የከበቧችሁ ቦምብ ፈንድቶ ድራሻቸውን ያጠፋቸው ይመስል ካጠገባችሁ ሲሸሹ፣ ጤና ጠፍቶ አልጋ ላይ ስትውሉ፣ ወዳጅ ጠላት ሲሆን ያመናችሁት ሲከዳ፣ የረገጣችሁት መሬት ጭምር ሲንቀጠቀጥ ሲርድ፣ ተራሮች ወደ ባህር ልብ ሲወሰዱ፣ ተስፋ ያደረግነው ከልባችን ተስፋውን ነቅሎ ሲጠፋሽ። ስለዚህ በይሳት ምን እናድርግ? በትዳር ተስፋ ያደረግሽው ያገባኛል ብለሽ 7-8 ዓመት እድሜሽን ያቃጠልሽለት፣ ማዲያት እስኪወጣብሽ የጠበቅሽው ቀን አይቶ ቢከዳሽ፣ እድልሽን ሁሉ ሲያበላሽ ኖሮ አለኝ ያልሽው የለውም ቢል፣ የኔ ነው ያልከው የኔ አይደለውም ቢልህ፣ በአጠቃላይ ቀን ቢጨልም፣ ዘመን ቢከፋ፣ ጊዜ ቢጥል፣ ወገኖቼ ወደ እግዚአብሔር ተመልከቱ። ትናንት ብዙ ወዳጅ ነበረን፣ መጡ፣ ሄዱ። ዛሬም ብዙ ወዳጅ አለን፣ ይሄዳሉ። ነገም የሚመጡት ሊሄዱ ነው የሚመጡት፣ ይሄዳሉ። መጥቶማ ሄደው መድኃኔዓለም ብቻ ነው። መጥቶማ ሄደውን ያዙ። ኤሊ አሏት። አቤት። ስብሰባ ነበር ዛሬ። ኧረ በምን ላይ? ኤሊ ትሙት የሚል ነው። ሁሉም ዓለም በሙሉ ተባብሮ ሊያጠፋሽ ነው። ወይ ጉድሽ! ስብሰባው ላይ እንደው መድኃኔዓለም ነበር። አይ እንደው እሱም ብቻ ነው ያላየ ነው። አዎ እሱ የለም። እሱ ከሌለበት እንኳን ምንም አታረጉኝም። እውነትሽን ነው። አዎ እውነትም ተሰብስበው መጥተው ኤሊን ለመደብደብ ድንጋይ ይዘው ሲሮጡ እግዚአብሔር የብረት ድንጋይ ያለበሳትና ኤሊ ላይ ቆመው ኤሊ የት አባቷ ሄደች ማለት ጀመሩ። እግዚአብሔር ዓለም ተባብሮ ቢጠላችሁ እግዚአብሔር ከወደደ ማንም ሊጠላችሁ አይችልም። ዓለም ተሰብስቦ ሲኦል ሊያወርዳችሁ አይችልም። ዓለም ወዶ ገነት አያስገባም። ገነትም ሲኦልም የእናንተ ምርጫና እግዚአብሔር ፈቃድ ነው። ወዶ ካላጸደቀ ጠልቶ ካልኮነነ ምን ያደርጋችኋል? መታመን በእግዚአብሔር። በሹመኛ አትታመኑ፣ በባለ ሀብት አትታመኑ፣ በዝነኛ አትታመኑ። መታመን በመድኃኔዓለም ብቻ፣ ፊቱ በማይጠቁር። ሰውየው በእንግድነት መጣ። 58 ዓመቱ ነው። አንኳኳና መሸብኝ፣ አሳድረኝ፣ የእግዚአብሔር እንግዳ ነኝ አለ። እንግዳ ነኝ አለ። የእግዚአብሔር እንግዳ ነህ፣ ግባ አለው። እግሩን አጠበው፣ ምግብ ሰጠው። ከዛ መኝታ ይሄ ነው አለው። በል እንግዲህ አለው። ምን? ጸሎት እንጸልይ፣ ተነስ። እኔ እኮ አልጸልይም። ለምን? እግዚአብሔር አለ ብዬ አላምንም ነው። የእግዚአብሔርን ጠላት ነው ቤቴ አሳድሬ የምቀልበው። በል ውጣ ብሎ በዝናብ ገፍትሮ አስወጣው። ከዛ ሄዶ መጸለይ ጀመር። መድኃኔዓለም አያልን ጠላትህን አስወጣውልሃል። አይ ደስ አላለኝም አለ። ምን ነው? 57 ዓመት በምድር ሲኖር እኔ ደከመኝ ያላልኩትን አንተ አንድ ሌሊት መሸከም አቅቶ ደከመህ አይደል አለ። ወገኖቼ የኖርነው እግዚአብሔር እግዚአብሔር ስለሆነ ነው። እንደ ሰው ክፋት አንድ ቀን አናድርም ነበር። እንደ ተቆፈረልን ጉድጓድ ከጠፋን ቆይተን ነበር። ኢትዮጵያ እንደታቀደባት ጠላት እንደተነሳባት ከተጨራረስ ቆይተን ነበር። ሩዋንዳ በ30 ደቂቃ የዘረኝነት የሬዲዮ ቅስቀሳ 1 ሚሊዮን ሰው ነው በገጀራ የተራረደው። ወንዞች ሁሉ ደም ሆነው ሕፃናት በእናታቸው ጀርባ ላይ የታረዱት። በ30 ደቂቃ የዘረኝነት ቅስቀሳ 1 ሚሊዮን ሕዝብ ካለቀ በ30ና በ40 ዓመት የዘረኝነት ቅስቀሳ አለመተራረዳችን ኢትዮጵያ ለመጥፋቷ እግዚአብሔር አብሯት ስላለ ነው። እግዚአብሔር አትጠፊም ስላላት ነው።